በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተዋሕዶ ቤተሰቦች በያላችሁበት እንደምን አላችሁ? የእግዚአብሔር ሰላም፣ የድንግል ማርያም አማላጅነት፣ የቅዱሳን ተራዳይነት ከሁላችን ጋር ይሁን። ዛሬ አንድ መረጃ ልስጣችሁ። ሁለቱ ዮሐንሶች፣ የመጀመሪያው መጥምቀ መለኮት ቅዱስ ዮሐንስ ሲሆን ሁለተኛው ደግሞ ወንጌላዊው ዮሐንስ ይባላል። እግዚአብሔር አምላካችን ከነዚህ ከሁለት ቅዱሳን አባቶቻችን በረከት ረድኤት ያካፍልን። የመጀመሪያው መጥምቀ መለኮት ቅዱስ ዮሐንስ ሲባል አባቱ ዘካርያስ እናቱ ኤልሳቤጥ ትባላለች። እንግዲህ ኤልሳቤጥ እና ዘካርያስ በመካንነት ሲኖሩ የነበሩ ልጅ ያልነበራቸው ነበሩ። እግዚአብሔር አምላካችን ታሪካቸውን ቀይሮ ይህንን ሰማዕት፣ ነቢይ፣ ሐዋርያ፣ ካህን፣ መምህር፣ መጥምቅ፣ ጻድቅ የሆነ ሰባት ሀብት የተሰጠው ዮሐንስን ወልደዋል። ዮሐንስ ሲወለድ የአባቱን አንደበት የከፈተ ሲጸነስም ደግሞ የአባቱን አንደበት የዘጋ ስለነበረ በአይሁዳውያንና በሄሮድስ ዘንድ ብዙ መፈራትን ያስከተለ ስለነበረ በዚያን ጊዜ ሄሮድስ ይገድለው ዘንድ ሕፃናትን ሁሉ እያሳደደ ይገድል ነበረ። በዚህ ምክንያት በቤተ መቅደስ መጀመሪያ ዘካርያስን አንገቱን ቆርጦ ገደለው። በመቀጠልም ኤልሳቤጥ ዮሐንስ እንዳይገደልባት በማለት ወደ በረሃ ይዛው ሸሸች። ዚፋታ በሚባል ገዳም ውስጥም ቆየች። ከእሷም ጋር ለ5 ዓመት ከኖረ በኋላ እናቱ ኤልሳቤጥ አረፈችበት። እናቱ ኤልሳቤጥም ደግሞ ስምዖንና ዘካርያስ ወርደው በክብር ቀበሯት። እመቤታችን ቅድስት ድንግል ማርያም ተገልጣለት አጽናንታው ተለይታለች። ጌታችንን በዚያ እንዲቆይ ፈቅዶ በዚያ በበረሃ የግመል ቆዳ ለብሶ ጠፍር ለብሶ የአንበጣ ማር እየተመገበ ከዱር አራዊትና ከመላእክት በቀር ማንንም ሳያውቅ አደገ። በ30 ዓመቱም ከበረሃ ወጥቶ ጌታችን መድኃኒታችን ኢየሱስ ክርስቶስን አጥምቆ ስለ መንግሥተ ሰማያት አስተምሮ በምድር ሁሉ ተመላለሰ። በመጨረሻም በወለተ ሄሮድያዳ አማካኝነት በሄሮድስ አንቲጳስ አማካኝነት አንገቱ ተቆረጠ። የተቆረጠችውም አንገቱ ለ15 ዓመት በኑር አረቢያ ውስጥ አስተምራ አርፋለች። በረከት ረድኤቱ ከሁላችን ጋር ይደርብን። ሁለተኛው ዮሐንስ ወንጌላዊ ቅዱስ ዮሐንስ ይባላል። ይህ ቅዱስ ዮሐንስ አባቱ ዘብዴዎስ ሲሆን እናቱ ደግሞ ማርያም ባውፍሊያ ትባላለች። ታላቅ ወንድሙ ያዕቆብ ይባላል። ከ12ቱ ሐዋርያት መካከል አንደኛው ነው። ከሶስቱ የሚስጥር ሐዋርያት መካከል አንደኛው ነው። እጅግ የተቀደሰና የተባረከ አባት ነው። መልእክት ጽፏል። ወንጌል ዮሐንስ ወንጌልን ጽፏል። ይህ የዮሐንስ ወንጌል ከወንጌል ሁሉ የከበረ ነው። ታቦት እንኳን ባይኖር እንደ ታቦት የሚያገለግል ወንጌል ነው። እንዲሁም ራእይ ዮሐንስን በፍጥሞ ደሴት በግዞት ላይ በነበረ ሰዓት ላይ ስለ ዓለም መጨረሻ የጻፈ ታላቅ አባት ነው። አምስት ስሞች አሉት። ሁለት ስለሆኑ ሰባት ይባላል። እነዚህ አቡቀለምሲስ፣ ፍቁረ እግዚ፣ ቁጽረ ገጽ፣ ነባቤ መለኮት፣ ወልደ ነጎድጓድ ወይም ቦአኔርጌስ፣ ታኦሎጎስ እየተባለ የሚጠራ ታላቅ የቤተክርስቲያናችን ሐዋርያ ነው። ከሐዋርያት መካከል በሰማዕትነት ያልሞተው ይህ ዮሐንስ ብቻ ነው። ለጴጥሮስ እንደተነገረው ዮሐንስ ሳይሞት በቅዱሳን እቅፍ እንዳለ ይነገራል። በመስቀል ስር ድረስ ተገኝቶ የእመቤታችን ቅድስት ድንግል ማርያም የተቀበለ የጌታን ትንሣኤ ከሐዋርያት ሁሉ ፈጥኖ የተመለከተ እግዚአብሔርን በጣም ይወደው እግዚአብሔርን ይወደው የነበረ ደቀ መዝሙር ነው። በረከቱ ከሁላችን ጋር ይደር፣ አሜን።